ገብረመድህን ኳስ ይዟል። ፍጹም ገብረመድህን።
በርካታ ተጫዋቾች ከኢትዮጵያ ከፍተኛ ትምህርት ተቋማት ተገኝተው በክለቦች ከመጫወት እስከ ብሔራዊ ቡድን አገልግለዋል። ከነዚያ ውስጥ በ2002 ዓ.ም. በሐዋሳ ዩኒቨርሲቲ አዘጋጅነት በተካሄደው የኢትዮጵያ ዩኒቨርሲቲዎች ውድድር የተገኘው ፍጹም ገብረ ማርያም አንደኛው ነው።
ጎንደር የመጀመሪያው ላይ ኮከብ ጎል አግቢ ሆኜ የጨረስኩት እኔ ነበርኩኝ። ከዛ መቀሌ ላይም እንዲሁ ጥሩ ጊዜ ያሳለፉኝ፣ እዛም እንደዚህ ሆኜ የመጨረሻው ሐዋሳ ላይ የተካሄደው ላይ ደግሞ ኮከብ ተጫዋች ተብዬ ተሸለምኩኝ። Finalist ም ነበርን።
እግር ኳስን በሰፈርና በትምህርት ቤቶች ያዘወትር የነበረው የወለጋ ዩኒቨርሲቲ የማርኬቲንግ ተማሪ የኢትዮጵያ ቴሌቪዥን የቀጥታ ስርጭት ሽፋን በሰጠው የወለጋና የአዲስ አበባ ዩኒቨርሲቲ የእግር ኳስ ፍጻሜ ድንቅ ብቃቱን ማሳየቱን ተከትሎም ወደ ሀገሪቱ ትልቁ ሊግ እንዲያመራም ምክንያት ሆነው።
በዚህ ፍጥነት ውስጥ ሊጉ ላይ ገብቼ shine አረጋለሁ ብዬ አላስብም ነበር። ጊዜዎች ነበሩ፣ ግን እድሎች እንደ አጋጣሚ ሆኖ ክለቦች እንደዚሁ ዩኒቨርሲቲዎች ውድድር ላይ እንደነበሩት እንደተካሄዱት scouting ኦች ይመጡና ያዩ ነበር የተለያዩ ክለቦች፣ እና አንዱም ሐዋሳ ከነማ ነው። ሐዋሳ ላይም እንደመደረጉና ያ more of ለእኔ confidence ሰጥቶኝ ቶሎ ወደ ሊጉ እንድገባ አድርጎኛል።
በሶስቱም የዩኒቨርሲቲ ጨዋታዎች አቅሙን ያሳየውና ጥሩ የግብ ጨራሽ ሆኖ የተገኘው ፍጹም ገብረ ማርያም ከግቢ ሳይወጣ ከትልልቅ ክለቦች ጥያቄ ቢቀርብለትም መዳረሻው ግን ወጣቶች ላይ የሚሰራው ሙገር ሲሚንቶ ሆነ።
ከመብራት ኃይልና ከቡና ሰዎች ይደውሉልኛል ሐዋሳ ላይ በተካሄደው ውድድር ላይ፣ እና እንዲህ promising ነገር አይተናል እና ወደኛ join ብታረግ ምናምን የሚል ነገሮች በስልክ ተደወሉልኝ። ግን more ወደ እኔ በጣም ገፍቶ ደግሞ የመጣው almost እስከ ወለጋ ዩኒቨርሲቲ እየተማርኩኝ ከተማዋ ላይ እንኳን ድረስ መጥተው እስከ ማየት የደረሱ የሙገር ሰዎች አቶ አዳነና አቶ ግርማ በጣም ክትትል ሲያደርጉብኝ ስለነበረ ልክ የምርቃቴን ወረቀት graduation paper እንዳቀረብኩኝ ቀጥታ እነሱ አስፈረሙኝ።
ሚካኤል ጆርጅ እና ፍጹም ገብረ ማርያም በአጥቂ ቦታ ላይ ይሰለፋሉ።
በሙገር የመጀመሪያው ዓመት በሊጉ 13 ግቦችን ያስቆጠረው ፍጹም ገብረ ማርያም ለመጀመሪያ ጊዜም በአሰልጣኝ ሰውነት ቢሻው በሚመራው የኢትዮጵያ ብሔራዊ ቡድን ጥሪ ተደረገለት።
በክለብም ደረጃ ሙገር እያለሁኝ እንዴት ከዩኒቨርሲቲ የመጣ ተጫዋች ተብሎ ነበረ ቦርዶ አካባቢ ላይ፣ እና እስኪ እድል እንስጠው፣ already sign አድርጓል ይሄ ልጅ፣ እስኪ ደግሞ እንየው ወደሚል still እንትኖቹ ላይ pre-season training ሰርተን እንኳን ወደ game የመግባቱ እንትን ትንሽ rare ነበር፣ እና አሰልጣኙን ያው more of ማሳመን ጀመርኩኝ። በ training friendly game ኦች ላይ የሚያዩት ነገር ወዲያው ሀሳባቸውን አስቀይሯቸው እንደመጣው top scorer ላይ ተፎካከርኩኝ አንዱን አመት። ወዲያው ጋሽ ሰውነት ወደ ብሔራዊ ቡድን join እንዳደርግ ጥሪ ያቀረበልኝ።
ለእግር ኳስ ሕይወቱ መሳካት የዩኒቨርሲቲ ጨዋታዎች የነበራቸው አስተዋጽኦ ትልቅ መሆኑንም ይናገራል።
ዩኒቨርሲቲ ውስጥ የሚጫወት ተጫዋች ብዙ በቃ ትምህርቱ ላይ ብቻ focus የሚያደርግ የሚመስላቸው ብዙ ሰዎች አሉ። ግን በጣም በጣም በስም ያልተጠቀሱ potential ያላቸው ልጆች ከኔ ጋር ዩኒቨርሲቲ join አድርገው ተመርቀው እድሉን አግኝተው ዲግሪም ይዘው እየተጫወቱ ያሉ ልጆች አሉ፣ እና ቦታው ቀላል አይደለም። በጣም አቅም ያላቸው ልጆች የሚጫወቱበት ነው። እኔ እንደውም በዚህ አጋጣሚ ክለቦች መጥተው ቢያዩ ብዙ ተጫዋቾችን የማግኘት access ኡ ይኖራቸዋል፣ እና talent ኦች የሚወጡት ከብዙ ጊዜ ከ tournament ውስጥ ነው፣ እና more of ክለቦች focus ቢያደርጉ ጥሩ ነው ብዬ አስባለሁ።
ከ2 ዓመት የሙገር ሲሚንቶ በኋላ ቅዱስ ጊዮርጊስን የተቀላቀለው ፍጹም ገብረ ማርያም ኢትዮ ኤሌክትሪክ፣ ወልዲያና መቻል ሌሎች ያሳለፈባቸው ክለቦች ናቸው።
International game ኦች ላይ ጎሎች አስቆጥሬያለሁ። የሊጉን ዋንጫ ሁለት ጊዜ አንስቻለሁ ከጊዮርጊስ ጋር፣ ጥሎ ማለፍ፣ City Cup፣ እንዲሁም ደግሞ የሊጉን ደግሞ ሁለት ዋንጫዎች፣ በርካታ ዋንጫ አንስቼ ነው የወጣሁት። እንደገባሁበት early እንደ መግባቴ ስኬታማ ጊዜን አሳልፌ ነው የወጣሁት ጊዮርጊስ ቤት።